ሰላም ጤና ይስጥልኝ ውድ የደወል አዲስ ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በፍቅር በጤና ደረሳችሁ። አሁን ሰዓቱ የዜና ሰዓት ነው። በውሎ ኢትዮጵያ ኢትዮጵያ በበዓሉ እንዴት ዋለች የሚለውን የምናየው ይሆናል። እስከ ፕሮግራማችን መጨረሻ እንዳትለዩን አብራችሁን ቆዩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ መልእክት አስተላለፉ። በማህበራዊ ትስስር ገጻቸው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ሲሉ ገልጸዋል። በመልእክታቸውም ቅዱሳት መጻሕፍት እንደሚነግሩን ሕግ ጥሶ ከእግዚአብሔር ጋር የጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው። እንደ ቅዱሳት መጻሕፍት አስተምሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች እንደሌለ ነው። ነገር ግን ለእርቅና ለሰላም ሲል ወደማይገባው ስፍራ መጣ። አሸናፊ ቢሆንም እንደ ተሸናፊ ሆነ። አቅም ቢኖረው እንደ አቅመ ቢስ ሆኖ ታየ። በሁሉ ሀብታም ሲሆን ራሱን ታናሽ አደረገ። ይህ ሁሉ ለእርቅና ለሰላም የተከፈለ የታላቅነት ዋጋ ነው። እግዚአብሔር ለእርቅና ለሰላም ሲል በደካማዋ ከተማ በቤተልሔም በተናቀችው ስፍራ በበረት መገኘቱ የገባቸውም ያልገባቸውም ነበሩ። የገባቸው ከሰማያ ሰማያት ወርደው ሰላም እና እርቅ በምድር ይሁን ብለው ዘመሩ። የገባቸው ከምስራቅ ኮከቡን አይተው እጅ መንሻውን ይዘው መጡ። የገባቸው በረታቸውን ለቀው ለድንግል ማርያም ለኢየሱስ ክርስቶስ ሰጡ። የገባቸው የሰማይ መላእክቱን ተከትለው ወደ በረት ሄደው እርቅና ሰላምን አመሰግኑ። ያልገባቸው ሰዎች የእርቅና የሰላሙ አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶች እነ ሄሮድስ የሰው ልጅ ሰላም ማግኘት ሳይሆን ከጠላት ያገኙት ስልጣን ያስጨንቃቸው ነበር። የይሁዳ ሰዎች ዓለም በማይመስልበት ሁኔታ እየተቀየረ እነርሱ ግን እየሆነ ያለውን ለውጥ እያዩም አይሰሙም ነበር። ከሰማይ መላእክት ወርደው ከምድር እረኞች ነቅተው ተአምር ሲሰራ እነርሱ ግን በእንቅልፍ ደንዝዘው ነበር። እነርሱ እያንቀላፉ ከተማቸው ቤተልሔም ተቀይራለች፣ የእንጀራ ቤትም ሆናለች። ታሪኳ ተቀይሯል። ታናሽ ከተማነቷ ተቀይሯል። ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመ ቢስነት ምልክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ መግደልና መጥፋት ጀግንነት ይመስላቸው ነበሩና ሰላም ድካም፣ እርቅም ሽንፈት ይመስላቸው ነበር። ስለዚህም በእኩለ ሌሊት ከመሸ በከብቶች በረት ለሁሉ የመጣውን ሰላም አቅለው አንቀበልም አሉ። እነ ሄሮድስ ሰይፍ መዘዙ፣ ሰላምን አሳደዱ፣ ሰላማዊ ሕፃናትን ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመው የእስራኤል ጠላቶችን ዓላማ ነበር። ይህንን በዓል የምናከብር ወይ ሰላምና እርቅ ከሚወዱት ጎንን አሊያም ሰላምና እርቅ ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ አቅሞች በእጁና በደጁ አሉ። ሰላምና እርቅ ግን ከሁሉ በበለጠ ዘመን ተሻጋሪ፣ ታሪክ ቀያሪ፣ የችግርና የመከራ ዘመን ማብቂያ መፍትሄዎች በመሆናቸው ነው። ሁሉን አሸናፊ፣ ሁሉን አሻጋሪ ያደርጋሉ። ጠባሳ ሳይተው ቁስልን ያሽራሉ። ለልጅ ልጅን ቂምን ሳይሆን ሐሴትን ያወርሳሉ። ከመጠፋፋት ይታገዳሉ። የሰላምና የእርቅ መንገድ የሚመረጠውም ለዚህ ነው። ሰላምና እርቅ መምረጥ የኃያል ባለ ራዕይ፣ የፍጹማዊ አሸናፊና በታላቅ አቅም በውዴታ የሚሸከመውን የከፍታ ግዳጅ ነው። እግዚአብሔር ሁሉን ማድረግ ይችል ነበር። ሰላምን እያወጀ ወደ ከብቶች በረት የመጣው ግን እርሱ ኃያሉ ነው። የአዳም ልጆች በሰገነት ሲወለዱ የእግዚአብሔር ልጅ ነው በበረት የተወለደው። እግዚአብሔር ነው ለሰላምና ለእርቅ ሲባል ከቤተልሔም እስከ ቀራንዮ መከራን የተቀበለው። መንግስት ዛሬም ለሰላምና ለእርቅ እጁን እየዘረጋ ነው። ለሁሉ የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ተመልካቾቻችን፣ አሁን የተከታተላችሁት ከተላለፈው መልእክት ትንሹን ነው። ስለተከታተላችሁን ከልብ እናመሰግናለን። መልካም በዓል። መልእክቱን ለመቀጠል በጠቅላይ ሚኒስትሩ በማህበራዊ ትስስር ገጽ ያገኙታል።